ቤተ ዘመድ ይስማ ጓደኛ ጎረቤት፣ ላፍታም አልዘገይ ሳልነግሪን እውነት፣ ጉዴን ለነገረኝ የኋላ ታሪኬ ልቤ እሱ ጋር ቀርቷል ወስዶልኝ ሸክሜን።
ስምሽን ማን ልበል?
አቤኔዘር።
አቤኔዘር።
አዎ።
ከየት ሀገር ነው የመጣሽው?
ሻሸመኔ።
ለምንድን ነው ወደፊት የመጣሽው?
ይቅርታ ለመጠየቅ።
ማንን?
በጣም ብዙ ሰው።
በጣም ብዙ ሰው?
አዎ።
ማለት?
ማለትም በቃ በዙሪያ ያለውን ሰው በሙሉ ይቅርታ መጠየቅ እፈልጋለሁ።
ለምን?
ልክ ያልሆነ ነገር ሰርቻለሁ።
ለምሳሌ?
ማለት የሰውን ምክር አለመስማት ትልቁ ችግር የሱ ነው። በራሴ ዓለም ነው መኖር የምፈልገው። የራሴን ዓለም ፈጥሬ በራሴ፣ ማንም ሰው እንደዚህ አትልበሺ ቢለኝ አልሰማውም። እኔ የፈለግኩትን መልበስ፣ እኔ የፈለግኩትን ነገር ማድረግ፣ ያስጠላብሻል፣ ይሄን አታርጊ፣ አይ ምን አገባ ምን
ግላዊነት። እሺ። በዚህ ምክንያት እናትሽን ወላጆችሽን
አዎ፣ በጣም ብዙ ሰው ነው፣ ማለትም እኔ እንጃ አላቅም፣ ብጠራ አያልቅም። በጣም ብዙ ሰው ዋጋ ከፍሎብኛል። እኔን ወደ መስመሬ ለመመለስ፣ ቀድሞ ወደ ነበርኩበት ህይወቴ ለመመለስ ብዙ ሰው ሞክሯል። አባቴ የት እንዳለ አላውቅም። ኖሮ አግኝቼው ተደፍቼ ይቅርታ ብጠይቀው ደስ ይለኛል። ያገኘሁት በ17 ዓመቴ ነው፣ ግን የለም፣ አሁን የት እንዳለ አላውቅም። እየወደቀ ብዙ ጊዜ እግሬ ላይ ይቅርታ ብሎ ለምኖኛል፣ ግን በጭራሽ፣ ምክንያቱም እኔ በቅርብ ጊዜ ስላወቅኩት ላየው አልፈልግም ነበረ። አልተረዳውም፣ አልገባኝም በጭራሽ። እኔ ማስበው ስለ እሱ የተነገረኝ እኔን ጥሎ ስለመሄዱ ስለ መጥፎ መጥፎ ነገር እንጂ በጭራሽ ለእኔ ስለከፈለው ዋጋ ምንም ነገር አላውቅም። እና ቅድም ነው የገባኝ። እስከ ትላንትናዋ ቀን ድረስ በጭራሽ አይገባኝም። ከጠፋብኝ 2 ሳምንቱ ነው። የት እንዳለ አላውቅም በጭራሽ። ባገኘው ደስ ይለኛል። አባቴ በጣም ነው የምወድህ፣ እጅግ በጣም ይቅርታ። እንደምትፈልገው አይነት ሰው አልሆንኩልህም አውቃለሁ። በጣም ይቅርታ አባዬ። እናቴንም እንደዛው ይቅርታ መጠየቅ እፈልጋለሁ። በጣም ነው የማስከፋት። ብዙ ጊዜ አምሽቼ ምናምን ነገር ነው የምገባውና ለምንድን ነው የምታመሺው ስትለኝ ይመለከትሻል እላታለሁ። ማለትም አላሳደገችኝም ምናምን ነገር፣ አያገባሽም፣ ጡት አላጠባሽ አላሳደግሽኝ የት አቅሻለሁ ነው የምላት። አምሽቼ ስገባ በጣም ነው የምትናገረኝ። መልሳ ደግሞ እኔ ላጠፋሁት ጥፋት ይቅርታ የምትጠይቀኝ ራሷ ነች። ራሷ እግሬ ላይ ተደፍታ አልቅሳ ይቅርታ ትለኛለች። አልሰማትም፣ ዞር በይ ነው የምላት። ስፈልግ ትቻት እጠፋለሁ። እሷ ለእኔ ስትል በጣም ብዙ ነገር ሆናለች፣ ግን አልረዳትም፣ በፍጹም አይገባኝም። የለማ ኬት ይመጣል? እኔ የማስበው ጡት አለማጥባቷን፣ እኔን ተሸክማ እንደ ልጆች የምፈልገውን አይነት ፍቅር አልሰጠችኝም። የማስበው መጥፎ መጥፎ ጎኑን ነበረ፣ ግን እሷ ለካ ለእኔ ብላ ነበረ። እኔን ትታ መሄዷ አግባብ ነበረ፣ በሰዓቱ መሆንም ስለነበረበት ነው። አልተረዳዋትም። እማዬ በጣም ይቅርታ፣ በጣም በጣም ይቅርታ። እንደምትፈልጊው አይነት ሰው አልሆንኩልሽም። ከዚህ በኋላ ግን ሆናለሁ። ወደ church ም እመለሳለሁኝ። ከ church ም ወጥቻለሁኝ። በጣም ረጅም ጊዜ ሆኖኛል። የሰዎች አስተያየት እስረኛ ብለህ ስታወራ ነበርና ራሴን ሳየው ነበር። በቃ ሰዎች የሚሉትን ነገር ሆኜ ይገኛለሁ። አይደለሁም እኮ፣ ግን የተባለውን ነገር በነጋታው ተግብሬ ያሳያለሁ። እልክ የሚባል ነገር ማለት ነው። ሆኜ የማሳየው ተመልከት፣ እጄን በቃ በእጄ ማለት መሳ ማጨሱ ስለሚያስጠላኝ እንደዚህ አድርጋለሁ። እጄ የለም። ቅድም የሰዎቹ መልክ ስታሳይ የራሴን ፎቶ ስልኬ ላይ አውጥቼ እያየሁት ነበር። የለም።
በመርፌ ትወጊያለሽ?
አዎ። በጣም ይቅርታ ሁላችሁንም ያስከፋዋችሁን በሙሉ፣ በቃ የኬሌ ኬሌ ብል ቁጥር መጥራት አልችልም። በጣም ይቅርታ ጆሲ፣ በድያለሁኝ። በጣም ይቅርታ አንትዬ፣ ለእኔ ብለህ ዋጋ ከፍለሃል። ታሞ ሆስፒታል ተኝቶ ነው ያለው በእኔ ምክንያት። በጣም ይቅርታ። መራመድ አይችልም በጭራሽ ማለት ነው። ማውራትም አቅቶታል። እኔን ለመመለስ ነው፣ እኔን ከሱሴ ለማውጣት ነው፣ ካለሁበት ህይወት እኔን ወደ ቀድሞ ማንነቴ ሊመልስ ብሎ ዋጋ ከፍሎልኛል። ብዙ ነገር ሆኗል። አንትዬ በጣም ይቅርታ። ክብረ ቅዱሳን ወንድሜ በጣም ይቅርታ። ሁላችሁንም ሙሉ ቤተሰቦቼን በጣም ይቅርታ።
ቤተ ዘመድ ይስማ ጓደኛ ጎረቤት፣ ላፍታም አልዘገይ ሳልነግሪን እውነት፣ ጉዴን ለነገረኝ የኋላ ታሪኬ ልቤ እሱ ጋር ቀርቷል ወስዶልኝ ሸክሜን